በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማያት በታላቅ ክብር በታላቅ ግርማ የምትኖር አባታችን አምላካችን የነፍሳችን ጌታ የሕይወታችን እረኛ እናመሰግንሃለን። ስለ መልካምነትህ ምስጋናን ላንተ እናቀርባለን። ውዳሴን ላንተ እናቀርባለን። ስለ አባትነትህ እናከብረሃለን፣ እንገዛልሃለን። በልጅህ ሞት ስለተቤዠኸን፣ ስላዳንከን፣ ከጥልቁ ጨለማ ጎትተህ ስላወጣኸን፣ ወደሚደነቀው ብርሃን ስላፈለስከን፣ ከሞት ስላዳንከን እናመሰግንሃለን፣ እናከብርሃለን። አምላካችን ሆይ ምስጋና ይገባሃል፣ ክብር ይገባሃል፣ ውዳሴ ይገባሃል። በጥልቅ መረዳት በብዙ ማስተዋል ጌታ እግዚአብሔር ሆይ አምልኳችን ላንተ እናቀርባለን። አሁንም ቅዱስ ቃልህን በመካከላችን ግለጥ። ብቻህን የሆንከው የእግዚአብሔር ቅዱስ መንፈስ አንተ አስተምረን። ካንተ ውጪ ሌላውን አንሰማም። አንተ ትናገራለህ፣ ተናግረህም ታሳርፋለህ። አንተ ትናገራለህ፣ ተናግረህም ትመክራለህ። አንተ ትናገራለህ፣ ተናግረህም የደረቀውን ታለመልማለህ። ክብርና ምስጋና ላንተ ይሁን ቅዱስ መንፈስ፣ አምልኮም ላንተ ይሁን የእግዚአብሔር መንፈስ። አቤቱ አስተምረን። አቤቱ ከጸጋህ ዙፋን ፊት ዝቅ እንላለን። ተናገረን፣ ምከረን። ምክርህ ለልባችን እረፍትን ያምጣ። ምክርህ የእግዚአብሔር ቅዱስ መንፈስ ሆይ አጥንታችንን ያለምልም፣ መንፈሳችንን፣ ነፍሳችንን፣ ስጋችንን፣ ሁለንተናችንን ይጠብቅ። ስለምታስተምረን ስለምትመክረን እናከብርሃለን፣ ገናሃለን፣ እናመልክሃለን። ያው በሆነው በትንሣኤው ጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ለምስጋና ፈጥሮ ለምስጋና ያዳነን አምላካችን እናመሰግነው ዘንድ በጌታችን በኢየሱስ ክርስቶስ ፍጹም ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? ጸጋውን አብዝቶ ደግሞም በምሕረቱ ሰብስቦ ይህንን ጊዜ በጸጋና በልግስና የሰጠን ደግሞም እንድናመሰግነው አስቀድሞ የተቤዠን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ያለፈውን ጊዜ አሳልፎ በጸጋውና በምሕረቱ አዲሱን ዘመን ለሰጠን ለአምላካችን ክብር ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። 2017 የመጀመሪያው ታላቁ ጉባኤያችን ስለሆነ ነው አይደል? አዎ፣ እግዚአብሔር ይመስገን። እንግዲህ በብዙ መውጣት መውረድ በበረከትም ደግሞም ከበረከት በመጉደል በሰው ሕይወት ውስጥ ሁሉ መልካምነትም መልካም ያልሆኑ ነገሮች አልፈውብን ደግሞ ማሳልፎልን የበለጠውን ጸጋውን ተጎናጽፈን እዚህ ደርሰናል። ለሚያደርስ ለእግዚአብሔር ክብር ይሁን፣ ምስጋና ይሁን፣ አምልኮ ይሁን። የዘመን ባለቤት እግዚአብሔር ነው። እድሜን የሚጨምር ማን ነው? እግዚአብሔር ነው። እግዚአብሔር በልግስና በሚሰጠን ዘመንና እድሜ የእግዚአብሔርን ስራ መስራት፣ እግዚአብሔርን ቅዱሱን ማስተዋል በእውነት ደህንነት ነው፣ መዳን ነው። የዳነ ሰው ነው። እግዚአብሔር ዘመን ጨምሮልኛልና ፈቃዱን የማደርግበት፣ ያባከንኩትን ደግሞ ባለማባከን፣ ያበላሸሁትን ባለማበላሸት በጽድቅ በቅድስና ከኋላው ከጸጋው ስር እንድታዘዘው እንዳገለግለው እያለ አስተዋይ የተሰጠውን የተቸረውን እየመረመረ ለእግዚአብሔር ክብር ይኖራልና መንፈስ ቅዱስ ለክብሩ ያኑረን።
አምላካችን እግዚአብሔር በሰጠን በዚህ ጊዜ ቅዱስ ቃሉን እንካፈላለን። እግዚአብሔርን ለመስማት የመጣ ሕዝብ ነው። እግዚአብሔርን ለማድመጥ የተሰበሰበ ጉባኤ ነው። ስለዚህ እግዚአብሔር ሲናገር ምን ይናገረኛል እያልን ጥልቅ በሆነ ማስተዋልና በመንፈሳዊነት እግዚአብሔርን እንድንሰማ አበክሬ አሳስባችኋለሁ። መታለል አይጠበቅብንም። ስለዚህ የእግዚአብሔርን ቅዱስ ቃል በቅንነት ወደ እናንተ አመጣለሁ። እናንተም በጽድቅና በቅንነት መንፈሳዊ ጆሮዎቻችሁን ከፍታችሁ ትሰማላችሁ። ሰፋ ያለ ጊዜ፣ ረዥም ጊዜ ትምህርታዊ በሆነ መንገድ ሳይሆን በልብ ጽላት ላይ እንደሚታተም መልእክት እሱንም ርዕሴን መሰረት አድርጌ ወደ እናንተ አቀርባለሁ። የእግዚአብሔር ጸጋ እናንተም እንድትሰሙ እኔም በጽድቅ እንዳወራ እንድናገር ለሁላችንም ያግዘን። ሐዋርያው ቅዱስ ጴጥሮስ ከጻፋቸው ሁለት መልእክታት የመጀመሪያው መልእክት ምዕራፍ 1 ከቁጥር 2 እስከ 12 ያለውን እንካፈላለን። ነገር ግን ቁጥር 1 መግቢያ ስለሆነ መግቢያው እጅግ ጥልቅ መልእክት አለው። እሱንም ጨምረን እንካፈላለን። ለዚህ ክፍል የተሰጠው በመደበኛው ትርጉም ማለት ነው፣ በተለያዩ የትርጉም መጽሐፍትም እንደተገለጠው ሕያው ተስፋ የሚል ነው። ከቁጥር 2 ጀምሮ እስከ 12። እኔም እንደዚህ ነው የተረዳሁት። ለዚህም ጉባኤ ሕያው ተስፋ በሚል ርዕስ ብናገለግለው መልእክቱ ይኸው ነው፣ ሕያው ተስፋ። ስለዚህ አገልጋዩ ምን ለማለት ፈልጎ ነው ብትሉ፣ አምላካችን ቅዱስ እግዚአብሔር የሰጠንን ሕያው ተስፋ መረዳት፣ ሕያው ተስፋን በልብ መሰነቅ፣ ይህንን ነው ማለት ነው። ምስጋና ለአምላካችን ይሁን። ሐዋርያው ቅዱስ ጴጥሮስ ይህንን መልእክት ሲጽፍ ለማን ነው የጻፈው? በምን አይነት ሁኔታ ውስጥ ለነበሩ ሰዎች ነው የጻፈው? ይህ መልእክት ላልዳኑት ነው የተጻፈው ወይስ ደህንነትን ላገኙ፣ በክርስቶስ ብቻ የሚገኘውን የዘላለም ሕይወት ላገኙት ነው ወይስ ለሁሉም ነው? በእርግጥ የእግዚአብሔር ቃል ለሁሉም ሁልጊዜ መልእክት እንደሚሆን እናምናለን። ይሁንና ቁጥር 1 ላይ እንደሚገልጠው በክርስቶስ ኢየሱስ አምነው ከእርሱም የተነሳ ብዙ ጽዋትወ መከራ ደርሶባቸው ስለ ስሙ ለተሰደዱት ወይም ተበትነው ላሉት፣ በተለይም ደግሞ ከሮማውያን የአመፅ ወይም ደግሞ ከሮማውያን የተነሳ እነዚህ ከይሁዲነትም ከአሕዛብነትም ወደ ክርስትናው የተጠሩት ክርስቲያኖች ተሰደው ላሉት ለእነርሱ የተጻፈ መልእክት ነው። ምን መረዳት እንችላለን? ይህ መልእክት ለስዱዳን የሚሆን መልእክት ነው። በክርስቶስ ምክንያት ወይም ደግሞ የክርስቶስ በመሆን ምክንያት፣ የክርስቶስ በመሆናችን ምክንያት እርሱን በጽድቅ፣ በእውነት፣ በቅድስና እንከተላለን ስንል የተለያዩ መከራዎች ለሚደርስብን ለእኛም ጭምር የተጻፈ መልእክት ነው። ጴጥሮስ እጅግ አበክሮ የሚናገረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ መሞት ከሞትም መነሳት ይህ ለናንተ ዛሬ መከራ ለሚደርስባችሁ፣ ለተገፋችሁ፣ መጠጊያ ላጣችሁ ይህ ሕያው ተስፋ ነው እያላቸው ነው። በእርግጥ ጴጥሮስ አይደለም፣ መንፈስ ቅዱስ በጴጥሮስ ነው የሚናገረው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ ብሎ ይጀምራል። ስለዚህ ጴጥሮስ መጀመሪያ ከነበሩት ከሐዋርያት መካከል የነበረ ነው። እርሱም ሐዋርያነቱ ለኢየሱስ ክርስቶስ እንደሆነ የኢየሱስ ክርስቶስ ሐዋርያ ነው። ይህንን ማስረገጥ ይፈልጋል። ስለዚህ መልእክቱ የተጻፈላቸው ሰዎች በሐዋርያው ሐዋርያዊ አገልግሎት እንዳይጠራጠሩ ያደርጋቸዋል። እግዚአብሔር አብ አስቀድሞ እንዳወቃቸው በእርሱ ዘላለማዊ እውቀት ሮሜ ምዕራፍ 8 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ እንዳለው ማለት ነው። አስቀድሞ ደግሞ ወስኗል። እዚህ የወሰናቸው ጠራቸው፣ የጠራቸው አጸደቃቸው፣ ያጸደቃቸው አከበራቸው እንደሚል እዚህ ጋም እግዚአብሔር አብ አስቀድሞ በመንፈስም እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት የሚለው ማለት ለተመረጡት እግዚአብሔር ለመረጣቸው በጳንጦስ እነዚህ ስዱዳን በጳንጦስ በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑት መጻተኞች። ስለዚህ አድራሻው ፍንትው ባለ መንገድ ተገልጧል ማለት ነው። ለተበተኑት ምኖች መጻተኞች፣ መጤዎች ወይም ደግሞ ሀገር አልባዎች፣ መጠጊያ ያጡ፣ በኢየሱስ ምክንያት የተሰደዱ ያው በጳንጦስ በገላትያ በቀጶዶቅያ በእስያ በቢታንያ እነዚህ ሁሉ በታናሿ ኤዥያ አካባቢ ዛሬ ቱርክ ብለን የምንጠራት በዛ አካባቢ የተሰደዱት በዚህ ዓለም ላይ የክርስቶስ ኢየሱስ ሆነው እንደ እንግዶችና እንደ መጻተኛ የተቆጠሩት ለእነርሱ ሐዋርያው በመንፈስ ቅዱስ ሆኖ ጸጋና ሰላም ለእናንተ ይሁን ይላቸዋል። ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ያለው ጸጋና ሰላም ለእናንተ ይሁን። የክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። የክርስቶስ ኢየሱስ ጸጋና ሰላም ለልባችሁ እረፍት ይሁን። የክርስቶስ ኢየሱስ ጸጋና ሰላም ቤታችሁን ይሙላው። የክርስቶስ ኢየሱስ ጸጋና ሰላም በምድር ሁሉ ላይ ተጠብቀን እንድንኖር ያድርግ። ለቅዱሳን እንዲህ አይነት ሰላምታ ሐዋርያው በማቅረብ ይጀምራል ማለት ነው። ስለዚህ እነዚህ ስዱዳን እንመስላቸዋለን ወይ? በእርግጥ ስንመስላቸው ነው መልእክቱም ለኛ ነው ማለት የምንችለው። ስለ ስሙ ተሰዳችኋል፣ ስለ ስሙ መከራ ደርሶባችኋል፣ ተነቅፋችኋል፣ ተንቃችኋል፣ ያለ ስፍራችሁ ልክ ያልሆነውን ነገር ተሰጥቷችኋል። በእውነት በጽድቅ ስለ ኢየሱስ ዋጋ እየከፈላችሁ ነው። ለተቀበላችሁት ሕይወት እንደሚገባ እየተመላለሳችሁ ነው። ሞጋች ነው፣ ሞጋች ነው። እንግዲህ መንፈስ ቅዱስ ይርዳል። እነዚህ ሰዎች ግን መንፈስ ቅዱስ በሐዋርያው መልእክት እንደላከላቸው በእርግጥም ስለ ኢየሱስ ተንቀዋል፣ ስለ ኢየሱስ ተጥለዋል፣ ስለ ኢየሱስ መጠጊያ አጥተዋል፣ ስለ ኢየሱስ ስለተካፈሉት ሕይወት፣ ስለተቀበሉት ሕይወት እንደ ጥራጊ እንደ ምናምንቴ እንደማይጠቅም ተቆጥረዋል። የተወደዳችሁ የተቀበልነው ሕይወት ይህንንም ጭምር የሚያጋራ ሕይወት ነው። በክርስቶስ ኢየሱስ የደረሰውን ያንን መከራ በእኛ ደግሞ ይደርስ ዘንድ ግድ ነው። ምናልባት ይህንን አበክሬ ወይም ረገጥ አድርጌ ሳወራው ሕይወታችን ምልልሳችን ነቀፋም ጭምር አለው የሚልም ጭምር ነው። እንደሚገባ እየተመላለስን ላይሆን ይችላል። ከሆነ ግን የደረሰባቸው ሁሉ ይደርስብን ዘንድ ግድ ነው፣ ግድ ነው። መስቀልና ምቾት ክርስቶስን መስበክንና የእግዚአብሔርን ሕይወት ተቀብሎ መኖርንና ማውደልደል፣ ማጭበርበር፣ መዋሸት፣ መዋዠቅ፣ በኃጢአት መመላለስ፣ በቡድን ማሰብ፣ ዘረኝነት፣ መከፋፈል፣ ራእይን ተልኮን መጣል፣ እንዳሻ መሆን፣ አልባሌ ሕይወትን ኑሮ አድርጎ መኖር፣ እነዚህን ሁሉ ከቅዱሳን ሕይወት እግዚአብሔር የሚጸየፋቸው በክርስቶስ ኢየሱስ የሆኑት ክብራቸው ዛሬ አይደለም። በእርግጥ ክብራችን ዘላለማዊ ነው። ክብራችን ዘላለማዊ ነው። ክብራችን ሊመጣ ነው። ክብራችን በሰማይ ቀርቷል። ክብራችን በእግዚአብሔር ዘንድ ነው። ሁልጊዜ ጥራጊዎች አይደለንም። ሁልጊዜ የሚተፋብን አይደለንም። ሁልጊዜ የምንናቅ አይደለንም። እነዚህ ክብር የተገባቸው ናቸው። አስቀድሞ ለዚህ ክብር ዋጋ የከፈለው ጌታ መስቀሉን በጽድቅና አባቱን በመታዘዝ አክብሮ የተሸከመውን እስከ ሞት የደረሰውን ጌታ እንደ ፊት አውራሪ ከፊት ጥልቅ በሆነ ትሕትና ያዩታል። ሐዋርያው ያስገነዝባቸዋል። ማንንም እኔን ተመልከቱ አላለም ጴጥሮስ። ነገር ግን ኢየሱስን ከፊት ፍንትው አድርጎ ይስልላቸዋል በመልእክቱ። ተመልከቱት። ወደ አባቱ ክብር ሲገባ ዘው ብሎ በማረግ ብቻ አይደለም። መጣ፣ ተወለደ፣ አረገ አይልም። የእግዚአብሔር ቃል አይልም፣ መንፈስ ቅዱስም አይመሰክርም። እርሱ ግን እስከ ሞት፣ እስከ መስቀል ሞት ያንን መከራ በመታገስ፣ ያንን መከራ በመሸከም፣ እርቃኑን በመሰቀል ስለ ደህንነታችን ዋጋ ከፍለዋል። ስለዚህ እርሱን ብላችሁ በእርሱ ያመናችሁ እርሱ እንደተቀበለው ትቀበሉ ዘንድ ግድ ነው። በምድር ላይ የሰው ልጆች ሁሉ ቢያምኑ መከራ የለም። አለ እንዴ? ሰይጣን ባይኖር፣ የሰይጣን ስራ ባይኖር በምድር ላይ መስቀል የለም። ነገ በእግዚአብሔር አገዛዝና በእግዚአብሔር መንግስት ውስጥ እኮ መስቀል የለም። አለ እንዴ? መነቀፍ አለ፣ ስድብ አለ። እዛ ዘላለማዊ እረፍት ነው። ምስጋና ለእግዚአብሔር ይሁን። ዘላለማዊ እረፍት ነው። ዘላለማዊ ክብር ነው። የእግዚአብሔር ልጆች ደስ ይበላችሁ። ስለዚህ እዚህ ቦታ ላይ ሁለት ነገር አስምሬ ማለፍ ፈልጋለሁ። አንደኛ፣ ለቅዱሳኑ በተላከው መልእክት፣ ለተበተኑት በተላከው መልእክት ያ quality እኛ ዘንድ አለ ወይ? ያ መልክ እኛ ጋር አለ ወይ? መታመኑ እኛ ጋር አለ ወይ? ለተቀበሉት ሕይወት መኖር አንቺ ጋር አለ ወይ? ኢየሱስን እያየሽ ነው የምትኖሪው? ኢየሱስን እያየህ ነው የምትኖረው? ወንጌል ካልደረሰው ማህበረሰብ ይልቅ ወንጌል ደርሶት የሚፋንነው እጅግ ብዙ ነው። ያልተጻፈውን እየተለማመደ ያለ ጥቂቱ አይደለም፣ ጥቂቱ አይደለም። የእግዚአብሔር መቅደስ፣ የእግዚአብሔር ቅዱሳን ወይም የእግዚአብሔር ቤት መፈንጫ የሆነው እኮ ጥንት ብቻ አይደለም፣ ዛሬም ድረስ ነው። ክርስቲያን ዋጋ እየከፈለ ነው። ለእነዚህ ለተሰደዱት የተጻፈው መልእክት ዛሬ ቢሰበክለት ይሰማል። ጆሮው ክፍት ነው። ስተሃል ተመለስ ቢባል ይሰማል። በእግዚአብሔር መንግሥት፣ እግዚአብሔር በሚያስተዳድረው ከክርስቶስ ዳግም መምጣት በኋላ የምንኖረው የጀመሩ ይመስላል አይደል? በእርግጥ ያኔ እንደዛ አይነት ኑሮ፣ እንደዚህም አይነት ጮቤ መርገጥ ያለ አይመስለኝም። እጅግ ጥልቅ የሆነ ክብርና አምልኮ የተሞላ፣ እግዚአብሔር የሚገዛው፣ እግዚአብሔር የሚያስተዳድረው ስርዓት እንጂ እንዲህ አይነት ጋጠ ወጥነት ያለም አይመስለኝም፣ አይመስለኝም። ስለዚህ ቅድም ከወንድሜ ከያሬድ ጋር ሁለት ነገር እያወራን ነበር። ብዙ እኮ የቤት ስራ አለብን። ላላመኑት ብቻ አይደለም፣ አምነናል ያሉት የእኛም ሸክሞች ጭምር ናቸው። የወንጌል የዚህ መልእክት፣ ይህ መልእክት ይገባቸዋል፣ ለእነሱም ጭምር ነው። የእግዚአብሔር ቤት መፈንጫ ከተጻፈው ውጪ መተዳደር፣ እግዚአብሔር ከተናገረው ውጪ መሆን፣ ጋጠ ወጥነት፣ አልባሌ ወይ ደግሞ ንዝህላልነት የበዛው ሕይወት። መንፈስ ቅዱስ ይግራን፣ ያስተካክለን። ይኸውላችሁ ጌታ ኢየሱስ ክርስቶስን የምናየው ከሆነ እዚህ እስካለን ድረስ ከነ መከራው ነው የምናየው። እርሱ መከራን ታግሷል። መከራ የሌለው ክርስትና የለም። ስደት የሌለው ክርስትና የለም። በጽድቅ የማንኖር ከሆነ ችግር የለውም። መከራ ከየት ይመጣል? የማንታመን ከሆነ ችግር የለውም። ለወንጌሉ የማትኖሩ ከሆነ፣ የምትዋሹ ከሆነ፣ እንደ ዓለም ከሆነ መልካችን ችግር የለውም፣ ችግር የለውም። መስቀል ከየት ይመጣል? አይመጣም። እንደ መጽሐፍ ቅዱስ የመስቀል ጠላቶች የመስቀልን ትርጉም ሳያደበዝዙት፣ መስቀል ጮማ መቁረጥ እንዳልሆነ ሲገባ፣ መስቀል የሆነ ነገር የሚደረግበት የሚጨፈርበት እንዳልሆነ ስንገነዘብ፣ መስቀል የኢየሱስን ሕይወት ተርጉሞ መኖር እንደሆነ ሲገባን መከራ አለብን፣ ስደት አለብን። መጽሐፍ ቅዱሴን የምታዘዘው ከሆነ እንደ ኢየሱስ ነው የምሆነው። ኢየሱስ ደግሞ በምድር ላይ ሲመላለስ በክብር አልነበረም፣ በብዙ ንቀት ነበረ። ከእርሱም ቀጥሎ የመረጣቸው የተከተሉት የትንሣኤው ምስክሮች አልጋ ላይ አልነበረም ምልልሳቸው፣ ድሎት ላይ አልነበረም፣ ጭፈራ ላይ አልነበረም። ዝም ብሎ ስጋዬ ሆይ ብዪ ጠጪ ይላታለሁ አልነበረም። የእግዚአብሔርን ፈቃድ ከማድረግ ጋር የተያያዘ ነበር። እግዚአብሔርን ከመታዘዝ ጋር፣ እግዚአብሔርን ከማሳየት ጋር ነበረ የሐዋርያቱም ሕይወት። ታዲያ ለምን ተሰደዱ? ያ ካልሆነ፣ ክርስትናው እንደዛ ካልሆነ ለምን ተሰደዱ? ትርጉም ያለው ሕይወት እንድንኖር በቀረው ዘመናችን መንፈስ ቅዱስ ይርዳን። እስኪ በደንብ አሜን በሉ። እግዚአብሔር ያሳየን፣ እግዚአብሔር ይጠቁማችሁ። ጉድለት በምንለው፣ እርሱ መንፈስ ቅዱስ ጉድለት በሚለው ነገራችን ላይ እንደ ቀን ፀሐይ ያሳየን። ረዥም ዘመን ተመሳስለን ልብሳችን አንጽተን ውስጣችን ግን በብዙ ድካምና በብዙ ልክ ባልሆነ ነገር ተራምደናል። መንፈስ ቅዱስ ድካምህን ያሳይህ፣ ድካማችንን ያሳየን፣ እንደ ግልም እንደ ህብረትም። እና እነዚህ በጳንጦስ፣ በገላትያ፣ በቀጳዶቅያ፣ በእስያ፣ በቢታንያ የተበተኑት የኢየሱስን ሕይወት የሚያሳዩ፣ የእግዚአብሔርን መንግሥት የሚናፍቁ፣ የመሲሁን መምጣት የሚናፍቁ ስለ ጽድቅ የተሰደዱ ናቸው። ጽድቅን ፍለጋ አይደለም። ጸድቀው ከመጽደቃቸው የተነሳ ጻድቁን ስለሚገልጡ፣ ጻድቁን ስለሚያሳዩ ይሰደዳሉ። እግዚአብሔርን እየመሰሉ የሚኖሩት ይሰደዳሉ ተብሎ ተጽፏል። አትታለሉ። በዛኛው መንደር እርግጫ ከሆነ፣ ዝልያ ከሆነ፣ መጽሐፍ ቅዱስ ግን እንደዚህ ይናገራል። አትታለሉ። እንደዛኛው ሰፈር ላይሆን ይችላል። እንደ መጽሐፍ ቅዱስ ነው ክርስትና እምለው ይገባችኋል አይደል? ስለዚህ ጴጥሮስ ጸጋና ሰላም ይብዛላችሁ ብሎ ደብዳቤውን ከጀመረ በኋላ፣ ንግግሩ ከጀመረ በኋላ፣ ኢየሱስ ክርስቶስ ከሙታን በመነሳቱ፣ ምስጋና ለእግዚአብሔር ይሁን፣ ምስጋና ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ልብን የሚያሳርፍ የጌታችን መነሳት፣ የተደላደለው ሕያው ተስፋችን የኢየሱስ ክርስቶስ ከሙታን መነሳት ይህንን ይነግራችኋል። ኢየሱስ ክርስቶስ ከሙታን በመነሳቱ፣ ይህ ምክንያት ማለት ነው። በመነሳቱ ምክንያት ከዛስ ለሕያው ተስፋ፣ እስኪ ተስፋችን ሕያው ነው በሉ። በደንብ ተናገሩ። ተስፋዬ ሕያው ነው በሉ እስኪ። ተስፋችን ምን አይነት ነው? ሕያው ነው። ሕያው ተስፋ አለን። ምክንያቱስ ጌታችን ከሙት ተነስቷል፣ ተረጋግጧል። እግዚአብሔር የወሰነው እውን ሆኗል። ጌታችን ከሙታን መካከል ተነስቷል። ስለዚህ በዚህ ምክንያት ለሕያው ተስፋና ለማይጠፋ እድፈትም ለሌለበት፣ ለሕያው ተስፋ አንድ፣ ለማይጠፋ ሁለት፣ እድፈት ለሌለበት፣ እድፈት ለሌለበት፣ ላላደፈ ማለት ነው። ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን። እንደ ምኑ ብዛት? እንደ ምሕረቱ ብዛት፣ እንደ ምሕረቱ ብዛት፣ ምሕረቱ ሳያልቅ፣ ለእኛ ለአፍሪካውያን ሳያልቅብን፣ ከኢየሩሳሌም የጀመረው ምሕረቱ እዚህ ኢትዮጵያ እስኪደርስ ድረስ አላለቀም። ብዛት፣ እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት፣ እስኪ በደንብ ተናገሩ። እስኪ ይባረክ በሉ፣ ይባረክ በሉ። እግዚአብሔር ይባረክ። ሁለተኛ የወለደን እግዚአብሔር ይባረክ። አሜን። ይባረክ። እግዚአብሔር ይባረክ። አምላካችን ይባረክ። የሰማይ አምላክ እርሱ ይባረክ። እንደ ምሕረቱ ብዛት፣ እንደማያልቀው እንደ ምሕረቱ ብዛት፣ እንደ ቸርነቱ ብዛት። ይሄ ለሰውም ለመላእክትም ለማንም የሚሰጥ ሳይሆን የእግዚአብሔር ባህሪው ነው። እንደ ምሕረቱ ብዛት። እኔ አሁን የምሕረቱ ብዛትን በቃ ይገባኛል። ሕይወታችሁን እዩና የምሕረቱን ብዛት ይገባችኋል። ሕይወታችሁን እዩና፣ ደህንነታችሁን እዩና የምሕረቱ ብዛት፣ የምሕረቱ ብዛት፣ የባለጠግነቱ ብዛት። እግዚአብሔር ሰውን ወክሎ መልአክን ወይም ደግሞ መላእክትን ወክሎ እስኪ አድኑ ቢላቸው የእግዚአብሔር ምሕረት የላቸው። የእግዚአብሔር ምሕረት የላቸው። ለባህሪው፣ አዎ፣ በግሉ የሚነገርለት ነው። የምሕረት ብዛት ምሮ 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 እግዚአብሔር ምሕረት ያለቀ አይልም። ከቃየን፣ ቃየን አይደለ የመጀመሪያ ልጅ? ከቃየን ጀምሮ እስከ መጨረሻው ትውልድ ድረስ እግዚአብሔር ልጁ ክርስቶስ ኢየሱስን ለሚቀበሉ ሁሉ ምሕረቱ የተዘረጋ ነው። እግዚአብሔር ይባረክ። እናንተ የእግዚአብሔር ልጆች ብዙ ጊዜ ሰምታችሁት ነው፣ ሰምታችሁት ነው፣ ለመዳችሁት። የምሕረቱ ብዛት ተለመደ። የእግዚአብሔር ምሕረት ተለመደ። መኖሪያችንም እሱ ነው። አትታለሉ። የምንኖረው በምሕረቱ ብዛት ነው። ወጥተን የምንገባው በምሕረቱ ብዛት ነው። የአገልግሎታችን የመቀጠል ጋራንት የምሕረቱ ብዛት ነው። የጸጋው ብዛት ነው። በሕይወት የመገኘታችን ትርጓሜው የምሕረቱ ብዛት ነው። አለመጥፋትህ፣ አለመጥፋትሽ ከዳን በኋላ ስንቱን ነው የበደልነው? ስንቱን ነው? ምሕረት አድርጉልን፣ ምሕረት አድርጉልን። እናንተም ለሌላው ለዛ የምሕረቱ ብዛት ነው ዛሬም የሚያኖረን። የቸርነቱ ብዛት ነው። የባለጠግነቱ ብዛት። እግዚአብሔር በምሕረቱ ባለጠጋ ነው፣ ባለጠጋ ነው። ብልጥግናን ስትረዱ በሰፈራችሁ የምታውቋቸውን ሀብታሞች፣ ባለጠጎችን እንደ ምሳሌ አትጠቀሙ። የእግዚአብሔር ምሕረት አይነጻጸርም። እንደ ምድርም አሸዋ እንደ ሰማይም ከዋክብት አይባልም። በቀን ስንት ጊዜ ትበድላላችሁ? ምሕረቱ ግን በጸጋ አቁሞናል። ምሕረቱ ዛሬም ይዞናል። ይኸው ዛሬም በቅድስና ስፍራ አለን። ቃሉን እየተካፈልን አለን። እየጠበቅነው አለን። ተገምደን አለን። የምሕረቱ ብዛት ነው። ስለዚህ ሐዋርያው ጴጥሮስ፣ እስኪ ዝም ብላችሁ ቃላቶቹ በደንብ አድርጋችሁ መንፈሳዊ ትርጓሜያቸው ከአይምሯችሁ ሳይደበዝዙ ተረዷቸው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ከዛስ ይህም ርስት፣ አጽንኦት የሚሰጠው ለርስት ነው። ይህም ርስት እናንተ የምትወርሱት፣ እኛ የምንወርሰው ርስት፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በሰማይ ቀርቶልናል፣ ይጠብቀናል። ይሄ ርስት ደግሞ ምንድን ነው ይላል? ሕያው፣ ሕያው ነው። ተስፋ ነው። ዛሬ ላይ የምናወራው ተስፋ ነው። ያው ተስፋ ታውቃላችሁ አይደል? ተስፋ ማለት አሁን የምንኖርበት መንፈሳዊ ዘይቤ ነው። ተስፋ የሌለው ሰው አይኖርም። በሆነ ነገር ላይ ሲሰጋ ተስፋ የለኝም ይላል ሰው አይደል? በቃ ተስፋ የለኝም፣ ይሄ ነገር ሊሆን ሊሳካ አይችልም፣ ተስፋ የለኝም ማለት ያ ነገር ይቆረጣል ማለት ነው። ወይም ደግሞ ተስፋ የምንኖርበት ጉልበት ነው። ተስፋ በእምነት ነው ሕያው የሚሆነው። በእምነት ነው። እየሰማችሁ ነው አይደል? ተስፋ በምንድን ነው? በእምነት፣ በእምነት። እኛ አማኞች ነን። ምስጋና ለእግዚአብሔር ይሁን። አማኞች ነን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ የምናምን አማኞች ነን። ለአማኞች ሕያው ተስፋ አላቸው። በሰማይ የቀረውን ርስት ይወርሱ ዘንድ ይቀበሉት ዘንድ ሕያው ተስፋ አላቸው። ይህ ተስፋ ሕያው እንዲሆን ደግሞ ማስረገጫው ጴጥሮስ ሲናገር ኢየሱስ ክርስቶስ እኮ ከሙታን መካከል ተነስተዋል። ኢየሱስ ክርስቶስ ከሙታን መካከል ተነስተዋል። እግዚአብሔር ይመስገን። የተወደዳችሁ አያችሁ፣ በምድር ላይ ምንም አይነት የምንኖርበት አቅም አልነበረንም። ተስፋችን ሕያው ባይሆን ማለት ነው። ምን አቅም ነበረን? ምን አቅም አለ? እስኪ በጌታ ፍቅር ስሙኝ። ምን አቅም አለ? ሰው እኮ እንደ ሰው በሕይወት ውስጥ መከራ የሚያልፍበት፣ እንደ ዳነ ሰው፣ የጌታ እንደሆነ ሰው መከራ የሚደርስበት ምን አይነት ፍጥረት አለ? ምን አይነት አቅም፣ ምን አይነት ጉልበት አገልግሎታችን እንዲቀጥል፣ በማለዳ ተነስተን ተስፋ እንዳንቆርጥ ምን አቅም ነበረን? ጋራንታችን ምንድን ነበረ? የሚገርም እኮ ነው። ከዓለም ብቻ አይደለም መንፈሳዊ ተጽዕኖ፣ ከዓለም ብቻ አይደለም፣ ከሰይጣን ብቻ አይደለም፣ ከወንድም ወንድም ተስፋ እንዳይኖር ያደርጋል። ከስጋ ብቻ አይደለም፣ ከስጋ ወንድም ብቻ አይደለም፣ ከስጋ እህት፣ ከስጋ ወላጆች ብቻ አይደለም፣ ከመንፈሳዊ ወንድም፣ ከመንፈሳዊት እህት፣ ከጉባኤ ሳይቀር እጅግ በጣም። ነገር ግን አንድ ነገር ጉልበት እንዲኖረን ያደርጋል። ጌታችን ኢየሱስ ክርስቶስ ከሙታን መካከል ተነስቷል። እግዚአብሔር የተናገረው ይፈጸም ዘንድ ይህ ሕያው ተስፋ ነው። እግዚአብሔር ለአንቺ የገባልሽን ኪዳን፣ ለእኔ የገባው ኪዳን፣ የሰጠን አገልግሎት ለመቀጠሉ ማረጋገጫው ተስፋችን ሕያው ነው። ተገፍኦ የበዛበት ሕይወት ነው የምንኖረው። በብዙ እንገፋለን። ስለ መገፋታችን ክብር ለእግዚአብሔር ይሁን። አዎ፣ እንደሚሰርቁት እንስረቅ እኮ አንልም። እንደ ዋልጌዎች ዋልጌ እንሁን አንልም። ወንጌል የመከረን ቃል አለ። የክርስቶስን ሕይወት እንድንኖር ወንጌል መክሮናል። መንፈስ ቅዱስ መክሮናል። ስለዚህ በመገፋታችን ደስ ይለናል። በማጣታችን ደስ ይለናል። በመራባችን ደስ ይለናል። በመተዋችን ደስ ይለናል። ሕያው ተስፋ ቀርቶልኛል። እግዚአብሔር ይባረክ። እኔ እናንተን አያገባኝም። እኔ ግን በዚህ ቃል በጣም ሰለብሬት አደርጋለሁ። ደስ ይለኛል። ሕያው ተስፋ አለ። የሁሉን ሕይወትና መውጣት መውረድ፣ የሁሉን እምነት የሚፈትን በሰማይ ደግሞ የታመነ አምላክ አለ። እንደ ድካምህ፣ እንደ ልፋትህ፣ እንቅልፍ እንደ ማጣትህ፣ ግራ እንደ መጋባትህ ያመንካቸው ሲከዱህ አብረውኝ ይቀጥላሉ፣ አብረውኝ ይራመዳሉ። ነገን ያሳየኛል፣ ታሳየኛለች፣ ለነገ የሚቀር ተስፋ ነው ያልነው ሁሉ ሲንኮታኮት እግዚአብሔር የተናገረው ወደ ልባችን ሲመጣ እንደ ብርሃን ሲበራ ለመኖር ጉልበት እናገኛለን። ለነገ ጉልበት እናገኛለን። እንቀጥላለን እንላለን፣ እንሄዳለን እንላለን። ከዛሬ ነገ ይሻላል እንላለን። የሚቀጥለው ዘመን አገልግሎታችን ይሰፋል እንላለን። ክርስቶስ ከሙታን መካከል ተነስቷል። ከእውነቶች ሁሉ የሚበልጥ ታላቅ እውነት ክርስቶስ ከሙታን መካከል ተነስቷል። የኔ ተስፋ ሕያው ነው በሉ እስኪ። የኔ ተስፋ ሕያው ነው በሉ። ለሰማዩ ብቻ አይደለም የእግዚአብሔር ልጆች፣ ከጎጆ ከጣራችሁ ስር በታች ስላለው መተዳደሪያችሁ ተስፋችን ሕያው ነው። እግዚአብሔር ነው የሰዎች ተስፋ። እንኳን የኔና የናንተ የልጆቹ ተስፋ ይቅርና የነፍሳት ተስፋ እግዚአብሔር ነው። ዓይን ሁሉ አንተን ተስፋ ያደርጋል ተብሎ ተጽፏል። ዓይን ሁሉ ማንን?
አንተን ተስፋ ያደርጋል። ሕያው ተስፋ እግዚአብሔር ስሙ ብሩክ ይሁን። አማኞች ከሌላው የሚለዩት በክርስቶስ ኢየሱስ ከማመናቸው የተነሳ እግዚአብሔር የሰጣቸው የገባላቸውን ኪዳን ክርስቶስ ከመነሳቱ የተነሳ እርግጠኛ፣ የተረጋገጠ፣ ማህተም ያለበት ነው። ስለዚህ ጴጥሮስ ይህንን መልእክት ይልክላቸዋል። አያችሁ፣ ይህ መልእክት ለነገ እርግጠኞች እንዲሆኑ፣ ወንጌሉን በአግባብ እንዲሰብኩ፣ እንዳያፍሩ እንዲመሰክሩ፣ የትንሣኤው ሕያዋን ምስክሮች በተበተኑበት ሁሉ የኢየሱስ ሕያዋን ምስክሮች ሆነው እንዲቀጥሉ፣ ተስፋቸው እንዳይቀጭጭ፣ ከሚመጣው መከራ የተነሳ አገልግሎታቸውን እንዳይለቁ፣ ከሚመጣው ሰይፍ የተነሳ፣ ከሚመጣው መዓት መቅሰፍት የተነሳ ተልእኳቸው እንዳይዘነጉ አስቀድሞ መንፈስ ቅዱስ በጴጥሮስ በኩል ለተሰደዱት ቅዱሳን ይልክላቸዋል። ክርስቶስ እኮ ተነስቷል ይላቸዋል። እግዚአብሔር ይመስገን። ክርስቶስ እኮ ተነስቷል። ጌታችን እኮ ሞቶ አልቀረም። ኢየሱስ ሞቶ አልቀረም። የተሰቀለው ብቻ አይደለም የምንሰብከው፣ የተነሳውን ጌታ እንሰብከዋለን። ኢየሱስ ከሙታን መካከል ተነስቷል፣ ተነስቷል። የአንቺ ተስፋ የተረጋገጠ ነው። የአንተ ተስፋ ሕያው ነው። ወገኖቼ፣ በምድር ላይ ሕያው የሚባል ምንም አይነት ተስፋ የለም። ምንም አይነት ተስፋ የለም። እኔ እርግጠኛ ሆኜ እነግራችኋለሁ። የቆመ ቢኖር መውደቁ አይቀርም። የበረታ ቢኖር መድከሙ አይቀርም። የተማመንበት ቢኖር መክዳቱም አይቀርም። እርግጠኛ የሆንክበት ነገር ቢኖር ስፍራውን መልቀቁ አይቀርም። ምንም ምድር እንኳ ተስፋ ልትሰጥ አትችልም። መቆማችን፣ ምድሪቷን መርገጣችን ሕያው ተስፋ ነው ልንል አንችልም። ጤናችን ሕያው ተስፋ ሊሰጠን አይችልም። እውቀታችንም ሕያው ተስፋ ሊሰጠን አይችልም። ገንዘባችንም ቢሆን፣ ብልሃታችንም ቢሆን፣ መጠበባችንም ቢሆን፣ ጭምቶች መሆናችንም ቢሆን ተስፋችንን ሕያው ሊያደርጉት አይችሉም። አማኝ እንደ እምነቱ ተስፋዬ ሕያው ነው ማለት የሚችለው የክርስቶስን መነሳት የገባው ዕለት ነው። እግዚአብሔርን ተስፋ ያደረገ ቀን ነው። ምስጋና ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን እንጂ ተስፋችን ሕያው ባይሆን ኖሮ ሙት ተስፋ ይዞ የሚንቀሳቀስ አንድ ቀን ይንኮታኮታል። አንድ ቀን በቃ ግብአተ መሬቱ ይፈጸማል። አንድ ቀን የሚመካ በእግዚአብሔር ይመካ። የትኛውም ነገር የሚመካ በማን ይመካ? እግዚአብሔር ጉልበቴ ነው ይበል። እግዚአብሔር ያሻግረኛል ይበል። እግዚአብሔር የነገ ተስፋዬ ነው ይበል። የእህል ውሃዬ ተስፋ እግዚአብሔር ነው ይበል። የያዝኩት የሚበረክተው በእግዚአብሔር ነው ይበል። እግዚአብሔርን ይተማመን። እርግጠኞች አትሁኑ እግዚአብሔርን ለቃችሁ። የተነሳው ሕያው እውነት የክርስቶስን ትንሣኤ ለቃችሁ ክርስትናችሁ የቀረው በሰማይ ቀርቶላችኋል ተብሎ የተነገረውን ተስፋ በፍጹም ልታገኙ ልናገኝ አንችልም። እግዚአብሔርን ይዛችሁ እግዚአብሔርን ተደግፋችሁ እርግጠኞች ሁኑ። ምስጋና ለእግዚአብሔር ይሁን። ይህ ተስፋ ሐዋርያው ጴጥሮስ ሲጽፍላቸው በመከራቸው የመቋቋሚያ መንገድ ነው። የሚቋቋሙት በዚህ ተስፋ ነው። ክርስቶስ የተሰደዳችሁለት ክርስቶስ በእርሱ ምክንያት የሆነ ነገር ደርሶባችኋል አይደል? ስለዚህ ይህ ሕያው የሆነው ተስፋ ያሻግራችኋል፣ ያኖራችኋል፣ ያደርሳችኋል፣ ያቆማችኋል፣ ይታደጋችኋል። በመከራ መቋቋሚያ ይሄ ተስፋ ነው። ስለዚህ ይህ ተስፋ ከተነገራቸው በኋላ እነዚህ ስዱዳን ዝም ብሎ ተራ ስዱዳን አይሆኑ፣ ደስተኞች ናቸው። እግዚአብሔር ይባረክ። የምንመስላቸው ከሆነ እግዚአብሔር ይባረክ፣ እግዚአብሔር ይመስገን። የእግዚአብሔር ልጆች፣ ተስፋችን ሕያው ነው።
ተስፋችን ሕያው ነው። ተስፋችን የተረጋገጠ ነው። ጴጥሮስ ይቀጥልና ለነዚህ ስዱዳን የክርስቶስ አገልግሎት፣ መከራው፣ የክብሩ ትንሣኤ፣ እርገቱ የሚመጣበት ሁሉ ያሳስባቸዋል። በዚህ ክፍል ውስጥ ማለት ነው ያሳስባቸዋል። አገልግሎቱ፣ የተቀበለው መከራ፣ ያየውን ሁሉ እንዲያዩ ያደርጋቸዋል። በነገራችን ላይ አገልጋይም ሆነ ክርስቲያን አማኝ የክርስቶስን መከራ ካልተረዳ በእውነትና በጽድቅ መመላለስ አይችልም። ለባልንጀራውም ጤነኛ አይምሮ አይኖረውም። ለቤተ ክርስቲያንም ጤነኛ ነገር አይኖረውም። ይሁላችሁ እንደ አንድ ሰው ሆናችሁ ስሙኝ። እናንተ የእግዚአብሔር ልጆች ቅዱሳን እየሰማችሁኝ ነው? እንደ አንድ ሰው ሆናችሁ ስሙኝ። የክርስቶስ ኢየሱስ መስቀል መከራ፣ የክርስቶስ ኢየሱስ ስለ ደህንነታችን፣ ስለ ቤዛነታችን አብን ስለ መላኩ የከፈለውን ዋጋ ለአፍታም ቢሆን አትዘንጉት። እግዚአብሔርን የምትታዘዙ ከሆነ አይዘነጋም። ጌታ እንዴት ነው ያለፈው? እንዴት ነው የተመላለሰው? በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ ክፉን በሚያደርጉበት መልካሙን በሚናገሩት ምንም ነገር አልተናገረም፣ ሲሰድቡት አልተናገረም የተባለውን ጌታ እማናየው ከሆነ፣ ዝም ያለውን ጌታ እማናየው ከሆነ፣ በቅንነት የተራመደውን ጌታ እማናየው ከሆነ ክርስትናችን ሸፋፋ ነው የሚሆነው። ክርስትናችን እንደ ቃሉ አይሆንም፣ እንደ መንፈስ ቅዱስ አይሆንም። የኛ መሪ ኢየሱስ ነው። እንድናየው የተጠራነው ኢየሱስን ነው። ተመልከቱት የተባልነው ኢየሱስን ነው፣ ማንንም አይደለም። እርሱን ስንመለከተው ልክ ጴጥሮስ ለነዚህ ስዱዳን ኢየሱስን ሲስልላቸው መከራውን ያሳያቸዋል። የተቀበለውን መከራ፣ ቤዛነቱን፣ የከፈለውን ዋጋ፣ መስዋዕትነቱን ያሳያቸዋል። ያሳያቸዋል። የክብር አገልግሎቱ ያሳያቸዋል። አገልግሎቱን እንዲያዩ ያደርጋቸዋል። ከዛስ ወደ ክብር ነው የገባው። አማኞች እየሰማችሁ ነው። ከመከራው በኋላ ወደ ክብር ነው የገባው። ከመከራው በኋላ ክብር አለ። ከመከራ በኋላ እረፍት አለ። ከመከራ በኋላ ማረፍ አለ። ከመከራ በኋላ እፎይ ማለት አለ። ከመከራ በኋላ አክሊል አለ። ከመከራ በኋላ ሽልማት አለ። ከመከራ በኋላ ምስክርነት አለ። ዛሬ የምንመሰክርለት ነገ ይመሰክርልናል፣ ይመሰክርላችኋል። ወንድሞቼ፣ ታማኝ አገልጋዮች፣ ታማኝ ባሪያዎች፣ ጌታ ኢየሱስ ክርስቶስ የተባረከ ጌታ ነው። ቅዱስ ጌታ ነው። ቅዱስ ጌታ ነው። የማንንም ድካም የሚረሳ አይደለም። እኛ ነን የምንዘነጋጋ፣ ምን እንዳደር በህይወታችን ምን እንደሚያልፍ እኔ የወንድሜ ያሬድን አይገባኝም፣ አልረዳም። ጌታ ግን ይገባዋል፣ ይረዳል። ያንዳንዱ የታመናችሁበት ደቂቃ ጌታ ኢየሱስ ክርስቶስ ያውቀዋል፣ ይረዳል። እሱን ባሰብን ጊዜ ደስ ይለናል፣ ደስ ይለናል። ሰው ስለ ጌታም ይሁን ስለ ህይወታችሁ እንኳን አውርታችሁ ብታማክሩት አቃቂር ያወጣል፣ ዞር ብሎ ያወራል። ጌታ ግን የተበላሸውን አቅንቶ ያያል፣ አስተካክሎ ያደምጣል። ስለ እኔ ድካም ጌታ ነው የሚያውቀው። ስለ ወንድሜ ድካም ጌታ ነው የሚገባው። ስሜቱ የሚረዳው በስጋ የተገለጠው እግዚአብሔር ኢየሱስ፣ ይህ ያው እግዚአብሔር ልጅ እሱ ነው የሚገባው። በስጋ የተገለጠው፣ በነገር ሁሉ እንደኔ የተፈተነው፣ እንደናንተ የተፈተነው፣ እንደኛ የተፈተነው እርሱ ነው የሚገባው። ሐሳባችን የሚገባው እሱ ነው። የፈለግነው ነገር ግን መግለጥ ያልቻልነው እሱ ነው የሚገባው። ሐሳባችን የሚረዳው እሱ ነው፣ የሚገባው እሱ ነው። ምስጋና ለስሙ ይሁን። ምስጋና ለስሙ ይሁን። ምስጋና ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይህም የአምልኮ መንገድ ነው። ምስጋና ለኢየሱስ ይሁን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እስኪ አንብቡት፣ እድፈትም ለሌለበት እሺ፣ አቤት፣ እድፈትም ለሌለበት፣ ቀጥሎስ ለማያልፍም ርስት አይሰማም። እንደ ምኑ ብዛት? እንደ ምሕረቱ ብዛት። እሺ፣ ስንተኛ የወለደን? ሁለተኛ የወለደን። እሺ፣ ከዛስ? የጌታችን የኢየሱስ ክርስቶስ አምላክና አባት አሜን ይባረክ። በዚህም እጅግ ደስ ይላችኋል ይላቸዋል። እነዚህ ምስኪኖች፣ እነዚህ ስዱዳን በዚህም ምን ይላችኋል? እጅግ ደስ ይላችኋል። አዎ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። Address አድርጎ ነው የሚናገር። ለማ? አዎ፣ ተጠቃሽነቱ ለስዱዳን ነው። ለእናንተ ለማ? ለተሰደዳችሁ። ማንን ብለው? ኢየሱስን ብለው፣ እውነትን ጽድቅን ብለው። ለእናንተ እኮ በሰማይ ቀርቶላችኋል፣ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ምስጋና ለእግዚአብሔር ይሁን። እጅግ ደስ ይለናል። ነገ እጅግ ደስ ይለናል። እኔ አልፈርድባችሁም። ዛሬ ላይገባን ይችላል። ነገ ግን እጅግ ደስ ይለናል። ስሜቱ ዛሬ ምናልባት ከኔ ድካም ሊሆን ይችላል። መንፈስ ቅዱስ ግን ይግለጥላችሁ፣ ያብራላችሁ። እጅግ ደስ ይላል። ያ በሰማይ የቀረው ርስት፣ የምንወርሰው ርስት። በዚህም እጅግ ደስ ይላችኋል። ነገር ግን ይላችኋል በጌታ ፍቅር እኔ 10 ወይ 8 ከ5 እስከ 10 ደቂቃ ካሁን በኋላ እሱንም እንደዛ ምቆይ አይመስለኝም። ይህላችሁ ነገር ግን ህይወታቸውን፣ እምነታቸው፣ ክርስትናቸው፣ ጌታን መከተላቸው ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ፣ ወርቅን እንዴት ነው identify የተደረገው? እንዴት ነው የገለጠው? በእሳት ይፈተናል፣ ያምራል፣ ውበት አለው፣ ውድ ነው፣ ነገር ግን ጠፊ ነው ነው እያለ ያለው አይደል? አዎ። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ አብልጦ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። እንዴት የታደሉ አማኞች ናቸው! እንዴት መንፈስ ቅዱስ የመሰከረላቸው የታመኑ፣ ምንም በቃ ግብዝነት በሕይወታቸው በአገልግሎታቸው የሌለባቸው፣ መንፈስ ቅዱስ የመሰከረላቸው እነዚህ ቅዱሳን ስለ ኢየሱስ በጽድቅ የሚመላለሱ፣ ከተፈተነው ወርቅ ይልቅ የተፈተነ እምነት የሚበልጥ እምነት ያላቸው አማኞች መንፈስ ቅዱስ እየመሰከረላቸው ነው። አብልጦ የሚከብር የተፈተነ እምነታችሁ፣ test የተደረገ እምነት። እኛ ብንፈተን እምነታችን እንዴት ይገለጥ ይሆን? እስኪ ራስህን ጠይቅ። እምነትህ፣ እምነቴ፣ እምነትሽ እንዴት ይገለጥ ይሆን? የእነሱን እምነት በተመለከተ ግን እንደዚህ ነው የተገለጠው። አዎ፣ ከዚህ ወርቅ ይልቅ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። አዎ፣ ለስንት ጊዜ ነው? ለጥቂት ጊዜ። እስኪ ጥቂት ጊዜ በሉ። ጥቂት ጊዜ ነው። የመከራው ጊዜ እጅግ ጥቂት ነው። የክብር ዘመን ግን ስፍር ቁጥር የለውም። በኪሎ ሜትር አይደረስም። የመከራው ጊዜ ጥቂት ነው። እስኪ የመከራው ጊዜ ጥቂት ነው በሉ። ምንም ብትፈተኑ ማለት ነው። ምንም ብትፈተኑ፣ ግራ ቢገባችሁ፣ በዚህ ህይወት ኢየሱስን በመከተላችን በዚህ አገልግሎት ምንም ብንፈተን ጥቂት ጊዜ ነው። እርግጠኛ ሆኜ ልንገራችሁ፣ ቃሉ ነው የሚናገር። ጥቂት ጊዜ አዝናችኋል። ጥቂት ጊዜ። የክብሩ ዘመንስ አልተገለጠም፣ አልተለካም፣ አልተሰፈረም። ከአብ ጋር የምንኖርበት ዘመን አልተለካም። እግዚአብሔር በነገሰበት እርሱ በሚመራው በዚያ መንግስት ውስጥ ያለን የክብር ሕይወት አልተለካም፣ አልተነገረንም። ሺህ ዓመት አልተባለም፣ እልፍም ዓመት አልተባለም፣ አልተለካም፣ አልተቆጠረም። ዘላለም ነው የተባለው። ዘላለም ከእርሱ ጋር፣ ዘላለም የክብር ሕይወት፣ ዘላለም የርፍት ሕይወት፣ ዘላለም አብን እያየን፣ ወልድን እያየን፣ መንፈስ ቅዱስን እያየን፣ ዘላለም እምባ ከዓይን የሚታበስበት ዘመን፣ ዘላለም እናርፋለን። ዘላለም ደስ ይለናል። ዘላለም ይመሰከርልናል። የተቀበልነው ሽልማት የዘላለም ሽልማት ነው። የሚያረጅ አይደለም። የአብ ፊት እንደዛው ክብሩ አይቀንስም። የኢየሱስ ክብር እንደዛው ነው። መጽሐፍ እንደገለጠው ነው። የመንፈስ ቅዱስ ክብር እንደዛው ነው። ምስጋናው እንደዛው ነው። ክብሩ እንደዛ ነው። አይቆምም። አሁን ግን ጥቂት ዘመን ነው። ለጥቂት ዘመን በልዩ ልዩ ፈተና አዝናችሁ ሊሆን ይችላል። ተገፍታችሁ ሊሆን ይችላል። መከራ አይታችሁ ሊሆን ይችላል። እውነት ተቀምታችሁ ሊሆን ይችላል። አማካሪ አጥታችሁ ሊሆን ይችላል። ግን ጥቂት ዘመን ነው። ይህ ዘመን በመታመን፣ በመታመን፣ ስለ ስሙ በመሰደድ፣ ስለ ወንጌል በመታመን፣ በጽድቅ እንድንመላለስ ጸጋው ይርዳን። ይህንን የምስክርነት ቃል በሕይወታችን ደግሞ መንፈስ ቅዱስ ለእኛም እንዲመሰክረው የእግዚአብሔር ጸጋ ያግዘን። ጸጋው ያግዘን። ጸጋው ያግዘን። ጸጋው ይርዳን። እግዚአብሔር ጉባኤ ሰጥቶናል። በየወሩ ደግሞ በየዓመቱ ትልልቅ ጉባኤ ይሰጠናል። በሳምንት ብዙ ጊዜ እንገናኛለን፣ ቃሉን እንካፈላለን። እንደዚህ ግን እንዲመሰከርልን ጸጋው ይርዳን። የመንፈስ ቅዱስ ፈቃድ በዚህ ጉባኤ ላይ ይከናወን። በአማኝ ሕይወት ውስጥ ይከናወን። በአንተ ይከናወን፣ በአንቺ ይከናወን፣ በእኔ ይከናወን፣ በእኛ ይከናወን፣ በሁላችን ላይ ይከናወን። እነዚህ የትንሣኤው ምስክሮች ሐዋርያትም የታመኑ አማኞች ስዱዳንም ተመስክሮላቸዋል። እና የቀረው ለጥቂት ጊዜ ከሚቀበሉት መከራ እጅግ ይበልጣል። የቀረው ክብር፣ በሰማይ የቀረላቸው ክብር፣ እርሱም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁንም ፍጻሜ እርሱንም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። አይገርማችሁ? በእነርሱም በቀደመውም ኪዳን ያገለግሉ የነበሩ ነቢያት፣ እነዚህም የተሰደዱ ስዱዳን አማኞች፣ ዛሬም ያለነው እኔና እናንተ፣ በሁላችን የሚሰራው አንዱ የእግዚአብሔር ቅዱስ መንፈስ፣ አንዱ መንፈስ ነው፣ መንፈስ ቅዱስ ነው። ስለዚህ ዛሬ ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳንን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ክብርና ምስጋና ለአምላካችን ይሁን። ሳናየው እንወደዋለን። ምስጋና ለአምላካችን ይሁን። ክብር ለአምላካችን ይሁን። አዎ። ቁጥር 11 ላይ በእነርሱም የነበረ የክርስቶስ ምን? አዎ፣ የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ። ማን ነው መስካሪው? መንፈስ ቅዱስ። መንፈስ ቅዱስ ነው። አዎ። አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ የቀደሙት። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ። እግዚአብሔር ይመስገን።
መላእክትን የሚያስጎመጅ ወንጌል አይደል? ምስክርነት፣ የታመነ ሕይወት ደግሞ በጣም በሚደንቅ ሁኔታ ቁጥር 13 ላይ ለምን እንደከፈሉት አላውቅም። ስለዚህ ይላል የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ። እዚህ ጋር ነበረ መከፈል የነበረበት ብዬ የማምነው በእኔ መረዳት። የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እስኪ ተስፋ እናደርጋለን በሉ። እግዚአብሔር ስለታመነው ተስፋ ምስጋና ለስሙ ይሁን። ወገኖቼ እኛ እኮ ስለ መከራ እናውራ እንጂ ስለ ስደት እናውራ እንጂ እናንተ በእግዚአብሔር መንግስት ውስጥ እኮ ነው ያለነው። በእግዚአብሔር እቅፍ ውስጥ እኮ ነው ያለነው። አገልግሎታችን እኮ ከእግዚአብሔር ጋር ተሰልፈን ነው የምናገለግለው። ከመንፈስ ቅዱስ ጋር ቆሜ እኮ ነው እኔ ሸክላው ማገለግላችሁ። የታመነው መንፈስ እኮ በዚህ ጉባኤ መካከል አለ። እግዚአብሔር እኮ በዚህ ጉባኤ መካከል አለ። እንዴ የተቀበልነው አገልግሎት እኮ መላእክትን የሚያስናፍቅ አገልግሎት እኮ ነው። የምስራቹ ቃል በእነዚህ ስዱዳን እጅ ላይ አለ። ሰውን ከሞት ከጨለማ ከጥልቅ የሚነጥቅ የእግዚአብሔር የመንግስቱ አዋጅ በእነዚህ ስደተኞች እጅ ላይ ነው ያለው። ቤተ መንግስት ውስጥ የለም። በገዢዎች በነገስታት እጅ ላይ የለም። የእግዚአብሔር የመንግስቱ መልእክት ያለው በስደተኞቹ እጅ ላይ ነው ያለው። መንፈስ ቅዱስ በእነርሱ ነው የሚሰራው። ዛሬም በእናንተ እጅ ላይ ነው ያለው። እግዚአብሔር ይህንን አድርጓል። በእኛ እጅ ላይ ነው ያለው። ለዓለም የሚሆን መፍትሄ ያለው ባደጉ አገራቶች አይደለም፣ በሰለጠኑ መንግስታት ዘንድ አይደለም፣ በአማኞች እጅ ላይ ነው ያለው። የሰው ልጆች ሰላም ያለው እኔ ልብ ውስጥ ነው። እርሱም ኢየሱስ ክርስቶስ። እርሱን ስሰብክ፣ እርሱን መስበክ ስችል ዓለምን የሚያሳርፍ ሰላም እናንተ ውስጥ ነው ያለው። ከሚጨነቁት መካከል የነበርን፣ ስንጨነቅ የነበርን፣ ከሚያጭበረበሩት መካከል የነበርን፣ ከወንድ ከሴት የተወለድን ሰዎች፣ እንደ ደካሞች የምንደክም፣ እንደ ሰነፎች የምንሰንፍ፣ በቃ ሰው ብቻ የሆንን ፍጥረቶች፣ ነገር ግን የእግዚአብሔርን ልጅ በተቀበልና ባመን ጊዜ የምስራች ቃል በእኛ ውስጥ አለ። የሰላም ቃል በእኛ ውስጥ አለ። የሚያድን ወንጌል እኛ ጋር አለ። የሚፈውስ ወንጌል እኛ ጋር አለ። ሰውን ከእሳት የሚነጥቅ መልእክት እኛ ጋር አለ፣ እናንተ ጋር አለ። ምስጋና ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ውደዱት የተቀበላችሁት ሕይወት፣ ውደዱት ጉባኤያችሁን፣ መሰባሰባችንን ውደዱት፣ መገናኘታችን ውደዱት፣ መዳናችሁን ውደዱት፣ በጌታ ከጌታም ጋር መሆናችሁን ውደዱት። የመጨረሻው የዓለም መፍትሄ እኛ ዘንድ ነው ያለው፣ እሱም ኢየሱስ ክርስቶስ ነው። የዓለም መፍትሄ ኢየሱስ ነው። የዓለም ሰላም ኢየሱስ ነው። ሕያው ተስፋ ኢየሱስን በማመን ነው ያለው። ሕያው ተስፋ እርሱ ክርስቶስ ኢየሱስ በመነሳቱ ተረጋግጧል። እግዚአብሔር ይመስገን። የዕብራውያን ጸሐፊ ምዕራፍ 6 ቁጥር 17 እና 18 እስከ 19 እንደዚህ ይላል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ከዛስ ለሸሸ ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው ይላል። ምስጋና ለኢየሱስ ይሁን። ምስጋና ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የጸና ነው፣ የተረጋገጠ ነው ተስፋችን። እግዚአብሔር ይመስገን። በከንቱ ባላወቅ ባልገባን ከንቱ በሆነ ተስፋ አንመላለስም። በጸና ተስፋ፣ እንደ አለት በጸና ተስፋ አይደል? መዳናችን የጸና ነው። እግዚአብሔር ይመስገን። መትረፋችን የጸና ነው። ቅድስናችን የተረጋገጠ ነው። የእግዚአብሔር ልጅነታችን የተረጋገጠ ነው። እግዚአብሔር በቃሉ አይዋሽም። እንደ ነፍስ መልህቅ ነው ያ ተስፋ፣ እንደ ነፍስ መልህቅ ነው። ስለዚህ ሕያው ተስፋ የነፍስ መልህቅ ተብሎም ተገለጠ ማለት ነው። ይህ ሕያው ተስፋ ከሁሉን ቻዩ ከኤልሻዳዩ ከእግዚአብሔር ዘንድ ብቻ ነው። እያጠቃለልኩ ነው። ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። እንደዚህ ይላል መዝሙር 146። አያችሁ፣ አሁን ሐዋርያ ቅዱስ ጴጥሮስ ለነዚህ ለተሰደዱት አማኞች ከጻፈው እውነት ባሻገር ተስፋ እግዚአብሔር እንደሆነ እሱ ነው የምነግራችሁ። ከዛ ባሻገር ተስፋ ማን እንደሆነ፣ ኤልሻዳዩ እግዚአብሔር እንደሆነ መዝሙር 146 ከ5 ጀምሮ የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው እርሱ ምስጉን ነው። ተስፋችሁ ማን ላይ ነው? አይሰማም። እግዚአብሔር ያለ ሰው እግዚአብሔር ይሆንለታል። ተስፋችሁ ማን ላይ ነው? እግዚአብሔር ላይ ነው። ስሙ ብሩክ ይሁን። እርሱም ሰማይንና ምድርን ባህርንም፣ አያችሁ፣ እንዲህ ነው የሚነገርለት ተስፋ። የአንተ ተስፋ ሕያው እንዲሆን ወይም ደግሞ የያዝከው ተስፋ እርግጠኛ እንዲሆን እንድትሆን ከፈለክ ማለት ነው። እርሱ እንደዚህ ነው ተስፋ የሰጠ አምላክ እግዚአብሔር እርሱም ሰማይንና ምድርን ባህርንም በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችን ባልቴቶችን ይቀበላል። የኃጢአተኞችን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሳል። ጽዮን ሆይ ተስፋሽ አምላክሽ ለልጅ ልጅ ነው። ሃሌሉያ! ለልጅ ልጅ ነው።
እግዚአብሔር ይመስገን።
ይህ ሕያው ተስፋ ጽናትን ይፈጥራል። ምንን ይፈጥራል? ጽናትን። ጽናትን ይፈጥራል። የመጨረሻው ጥቅስ ነው። ጽናትን ይፈጥራል። አንደኛ ተሰሎንቄ 1:2-3 በጸሎታችን ጊዜ ስለ እናንተ ስናሳስብ ይላል ጳውሎስ፣ ልክ እንደ ጴጥሮስ ማለት ነው። የእምነታችሁን ስራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት፣ የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። ስለዚህ እነዚህ ሕያው የሆነ ተስፋ ስላላቸው የተሰሎንቄ አማኞች የጸና ነው እያላቸው ነው። ተስፋችሁ የጸና ነው፣ ጽኑ ነው። እግዚአብሔር ይመስገን። ምን አይነት ተስፋ አላችሁ? የጸና። እግዚአብሔር ይመስገን። የጸና ተስፋ፣ ሕያው ተስፋ። እግዚአብሔር ይባረክ። ደግሞ ይህ ሕያው ተስፋ የጌታችን የኢየሱስ ክርስቶስን መገለጥ እንድንጠባበቅ ያደርገናል። አሜን። ክርስቶስ ኢየሱስ እስከሚመጣ ድረስ በገንዘባችን ጸንተን አንቆምም። በእውቀታችን ጸንተን አንቆምም። በምክር ብዛት አንቆምም። በዚህ ሕያው ተስፋ እንቆማለን። እንደዚህ እየጠበቅን ጌታችን ኢየሱስ ክርስቶስ ይመጣል። በመታመን የተሰደድንለት ጌታ፣ የታመነው አምላክ ይመጣል። ዳግመኛ ይመጣል። ተስፋችን የተረጋገጠ ነው። ተስፋችን የጸና ነው። ተስፋችን እውነት ነው። እግዚአብሔር ይባረክ።
የእግዚአብሔር ጉባኤ ይስማ። ተስፋችን ሕያው ነው። መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተነስቷል። ኢየሱስ ክርስቶስ ከሙታን መካከል ተነስቷል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶ። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠኸን ሕያው ተስፋ፣ ስለሰጠኸን ቋሚ የተረጋገጠ ተስፋ እናመሰግንሃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ስላልቀረ ስለተነሳ፣ በክብር በቀኝ ስለተቀመጠ፣ ደግሞም በክብር ስለሚመጣ፣ የእኛም የልጆችህ ተስፋ እውን ስለሆነ ምስጋና ላንተ ይሁን፣ ክብር ላንተ ይሁን። ጌታ ሆይ ለዚህ ጉባኤ ሕያው ተስፋ ስለሰጠ አመሰግንሃለሁ። ለዚህ አገልግሎት ሕያው ተስፋ ስለሰጠህ አመሰግንሃለሁ። በግላችን በልባችን ሕያው ተስፋ ስለሰጠህን እናመሰግንሃለን። ክብርም ምስጋናም ኃይልም ጌትነትም ለአንተ ይገባል። ሕያው በሆነው በጌታችን በኢየሱስ ስም ጸለይ፣ አሜን።